መልካም ሀሳብ ክፉ ሀሳብን ሲዋጋ በትህትና ነው። ክፉ ሀሳብን ሲፋለም በቸርነት መንፈስ ነው። መልካምነት ክፉ ሀሳብን ሲታገል በደግነት መንፈስ ነው። መልካምነት ክፉ ሀሳብን አስተምሮ፣ መክሮ፣ ዘክሮ ወደ ቀልቡ እንዲመለስ ለማድረግ ሲያስብ እና ሲንቀሳቀስ በቅንነት መንፈስ ነው፣ በእርጋታ ነው፣ በስክነት ነው፣ በማስተዋል ነው፣ አርቆ በማሰብ ነው፣ ትውልድን አጀንዳ በማድረግ ነው፣ አገርን በህረ አጀንዳ በማድረግም ነው። ይህም ብቻ አይደለም፣ ተፈጥሮን አክብሮ ነው የሚነሳው። ስለዚህ ነፍስ ላላቸው ትርታ ላላቸው ብቻ ሳይሆን ለተፈጥሮ ጸጋዎችም ልዩ ትኩረት በመስጠት ነው እንጂ እንደ ራሱ እንደ ክፉ ሀሳብ እመስላለሁ ብሎ በቁጣ በጩኸት አግሬሲቭ በሆነ መልኩ አይደለም የሚፋለመው። መልካምነት ሁልጊዜ እርምጃው፣ እንቅስቃሴው፣ ሂደቱ ሁሉ ትህትና ነው። በትህትናው ብዛት ነው መልካምነት ክፉ ሀሳብን ሊያሸንፍ፣ ሊረታ፣ ከምድረ ገጽ ሊያጠፋ የሚችለው። ይህንን ያውቃል አጤ ትህትና። አጤ ትህትና ለመልካምነት ህሊናው ነው። ቋንጃው አላልኩኝም፣ ህሊናው ነው። ስለሆነም ክፉ ሀሳብን የሚዋጋው በትህትና ነው። ትሁት በሆነ መንፈስ፣ በማይሞቅ፣ በማይፈላ፣ በማይቀዘቅዝ፣ ሙቀቱ በተመጣጠነ ሁኔታ ነው ክፉ ሀሳብን መልካም ሀሳብ የሚታገለው የሚፋለመው። መልካም ሀሳብ ሁልጊዜ ተፋላሚ ነው። መልካም ሀሳብ ሰላማዊና ትጉህ አርበኛ ነው። መልካም ሀሳብ አርበኛ ነው። አርበኝነቱ የሚከወነው ግን በትህትና ነው፣ በተፈጥሯዊነት ነው፣ በሰዋዊነት ነው እንጂ እንደ ክፉ ሀሳብ በክፋትና ምቀኝነት በቁጣና በንዴት ፈጽሞ አይደለም። መልካም ሀሳብ በራሱ ሐዋርያ ነው። መልካም ሀሳብ በራሱ ቅዱስ ነው። መልካም ሀሳብ በራሱ ፍትህ ነው። መልካም ሀሳብ በራሱ ውድ የሆነ ነፃነት ነው። መልካም ሀሳብ በራሱ ለመፍትሄ ነብይ ነው። መልካም ሀሳብ በራሱ ጤና ነው። ጤንነቱን፣ ተስፋውን፣ ነፃነቱን ለማግኘት ክፉ ሀሳብን ሲታገል በሚመስጥ ትህትናዊ አቀራረብ ነው። መልካምነት በራሱ ትህትና ስለሆነ በትህትና ነው። ጥልቅ በሆነ ማስተዋል፣ በሰከነ ጉዞ ነው። መልካም ሀሳብ ሁል ጊዜ ዘወትራዊ ህይወቱ፣ ዘወትራዊ መንፈሱ ጥሞና ነው፣ ተደሞ ነው፣ ስክነት ነው፣ እርጋታ ነው። አይጣደፍም፣ አይክለፈለፍም፣ ቅጽበታዊ አይደለም እንደ ክፉ ሀሳብ። ለዚህ ነው መልካም ሀሳብ ለድል ለመብቃት ጊዜ የሚፈጅበት። ተመልከቱት የዓለማችንን የዜና አውታሮች። ክፉ ሀሳብ ቶሎ ነው የሚደርሰው፣ ቶሎ ነው የሚሰራጨው፣ ቶሎ ነው የሚዛመተው። መልካም ሀሳብ ግን ተፈጥሯዊነትን ተከትሎ ስለሚመጣ ምን ይሆናል? እርጋታን ሰንቆ ነው የሚመጣው። ረጋ ብሎ ይጓዛል። የሰከኑ ሰዎች ብቻ በቀስታ ያዳምጡታል። ከህይወታቸው ጋር አዋህደው ይኖሩበታል። ሁልጊዜ መልካም ሀሳብ አዘውትሮ ርህርህናን ሰንቆ ነው የሚመጣው። መልካም ሀሳብ ከክፉ ሀሳብ ጋር ፉክክር ውስጥ አይገባም። በድርጊቱ ነው የሰውን ሕሊና የሚለውጠው። ስለሆነም ትርታው ሁልጊዜ ብኩን አይደለም፣ እርጋታ የሰረጠው። ለክፉ ሀሳብ ተራማጆች አራማጆች ራሱ መልካምነት ይታገልላቸዋል፣ ያዝንላቸዋል። ምክንያቱም እነሱ የራሱ አካሎች ናቸው እና ወደ መልካም ሀሳብ እንዲመጡ ያግባባቸዋል። ሲያግባባቸው ደግሞ በማድመጥ ነው። ችግራቸውን ያደምጣል፣ ሁኔታቸውን ያጠናል። ችግራቸውን እና ሁኔታቸውን ሊመጥን የሚችል የመፍትሄ ሀሳብ ያቀርብላቸዋል። ያ የመፍትሄ ሀሳብ ደግሞ ክፉ ሀሳብን በክፉ ሀሳብ መዋጋት ሳይሆን ክፉ ሀሳብን በመልካም ሀሳብ ማሸነፍ ነው። ይህ ደግሞ ይቻላል። የሚቻለው እንዴት ነው? የሚቻለው እያንዳንዱ ሰው ከራሱ ጋር የመምከር፣ ራሱን የማዳመጥ፣ ከሁሉ በላይ ግን እንደ እምነቱ እግዚአብሔርን ቅደመኝ በማለት ነው። በነገሮች ሁሉ፣ በአስተሳሰቦች ሁሉ፣ በጉዞ ሁሉ እግዚአብሔርን ያስቀድማል። መልካምነት የሚነሳው መነሻው መድረሻው እግዚአብሔርን አስቀድሞ ነው። የእግዚአብሔርን ፈቃድ ይጠይቃል። ስለዚህም ጊዜው ቢረዝምም ይሳካለታል። ያ ስኬት ነው ትውልድ ሊያድን የሚችለው። ያ ስኬት ነው ላደራ የሚያበቃው። ያ ስኬት ነው አገርን የሚያጸናው እና የሚያስቀጥለው። ግን እንዴት ናችሁ? ደህና ናችሁ? ኑሮ እንዴት ይዟችኋል? ማህበረ ቅንነት የዕለቱ መሰናዶዬ ይሄው ነው። በሌላ መሰናዶ እስካገኛችሁ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ከምዬ ስዊዘርላንድ ከደጓ ዊንተርቱር ከተማ በከበቡሽ ልሳን ወርቅ ሚዲያ ነበረ። በሌላ መሰናዶ እስክንገናኝ ድረስ አክብሬ ነው መሰናበታችሁ። ደህና ሁኑልኝ፣ ደህና ቆዩልኝ። ቸር ያገናኘን። ቸር አስበን ቸር እንሁን። ቅን አስበን ቅን እንሁን። ቅንነት አይከፈልበትምና እግዚአብሔር ይስጥልኝ። አሜን። ኑሩልኝ። አሜን።